ሱረቱ ዱሃ መክያ ወአያቱሃ 11። አዱሃ በመባል የምትጠራው መካ የወረደች ምዕራፍ ስትሆን 11 አንቀጾች አሉባት። እርሷና ቀጣይ ጓደኛዋም ጭምር በነብዩ ህይወት ላይ ያነጣጠረ ሐሳብ አላቸው።
ወዱሃ ወለይሊ ኢዛ ሰጃ፣ በቀን በተለይም በረፋዱ ሰዓትና እንዲሁም በሌሊትና በድቅድቅ ጨለማው እምላለሁ ይላል አላህ Subhanahu Wa Ta'ala። ካሁን ቀደም በተደጋጋሚ እንዳለፈው የተለያዩ የሱን ምንነት የሚጠቁሙ የሆኑ ተአምራዊ ነገሮችን ይምልባቸዋል እግር መንገዱን ለማስተዋወቅና እንደገናም ደግሞ የሚናገረው ነገር ቁም ነገር መሆኑን ለመጠቆምና ለማረጋገጥ ሲል ማለት ነው። እና በእነዚህ ሁለት ተአምሮች ምሎ የሚነግረን ነገር ምንድነው? ማ ወዳከ ረቡከ ወማ ቀላ፣ ጌታ አንተን አላሰናበተህም አልጠላህምም ማለትን ነው። ይህ የተባለበት ምክንያቱ ነብያችን አለይሂ ሰላቱ ወሰላም መጀመሪያ ነብይነትን እንደተቀበሉ የተወሰኑ ምዕራፎች ከወረዱላቸው በኋላ ድንገት የወህዩ ጉዳይ ወይም ራእዩ ተቋረጠ ለተወሰኑ ቀናት ያህል ይባላል። በሚቋረጥበት ጊዜ በጥላትም በወገንም በኩል የተለያዩ አስተያየቶች መሰጠት ጀመረ። በጥላት በኩል ለምሳሌ የአጎታቸው ሚስት የነበረችው ኡሙ ጀሚል የተባለችው የአቡ ለሀብ ባለቤት ቤቷ በጣም ቅርብ ነበር ከነብዩ ቤት ጋር በመደዳ ነበር። እና ነብዩ ወህይ በሚመጣላቸው ጊዜ ጅብሪል የነገራቸውን አንቀጾች ሌሊት እያጠኑ እና እነዛን እየደጋገሙ ሲያንጎራጉሩ ታዳምጥ ነበር። እሷ ካፊር ናት፣ በጣም በጥላቻ ስሜት ማለት ነው። አሁን ወህዩ በሚቋረጥበት ጊዜ በሷ አስተሳሰብ እንግዲህ የሰይጣን ዜማ ነው የሚያነበንበው እያለች ታማ ነበርና ጸጥ ብለው በሚያድሩበት ጊዜ ጠዋት መጣችና ሰይጣንህ ከዳ መሰለኝ፣ ዛሬ ድምጽህን አልሰማሁም እና የለከፈ አጋንንት በዚሁ ቢቀርልህ መልካም ነው በማለት አሾፈች ይባላል። እንደገና በወገን በኩል ደግሞ ባለቤታቸው ኸዲጃ ረዲየላሁ ዐንሃ ይሄ ወህይ ባልታወቀ ምክንያት በመቋረጡ እንዴት ሊቋረጥ ቻለ? እንግዲህ ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ ጅብሪል ሲመጣ በጣም ግርማው እየከበዳቸው ሰውነታቸው እየተብረከረከ ጭንቀት ይሰማቸው ነበር። እና አላህ Subhanahu Wa Ta'ala የላከልህን እንግዲያ በሚገባ ባለመቀበልህና እንደገና ሰውነትህ ባለመቻሉ ጠልቶህ እንዳይሆን የሚል ስጋታቸውን ገለጹላቸው ይባላል። እንግዲህ አባባሉ ሁለቱም አንድ ነው፣ በጥላትም በወገንም የተባለው። ያችኛዋ በደስታ ስሜት እንኳን የተቋረጠበት ብላ ነው። ይህችኛዋ ደግሞ አላህ Subhanahu Wa Ta'ala በምን ተቆጥቶና ተቀይሞ ይህን እድል እንደገና ነፈገን በሚል ነበር የጠየቁት ማለት ነው። ለሁለታቸውም አካታች የሆነ መልስ ይዞ መጣ ጅብሪል ማለት ነው። እና መጣና በረፋድ ሰዓትና እንዲሁም በሌሊት ጨለማ እየማልኩ እነግርሃለሁ ይላል ጌታህ፣ እሱ ጠልቶሃልና አሰናብቶሃል የሚሉት አነጋገር ተቀባይነት የለውም። ጌታ በምንም አይነት አንተን አልጠላህም አላሰናበተህም ሲል ያረጋግጥልሃል አላቸው። ወለልአኺረቱ ኸይሩ ለከ ሚነል ኡላ፣ የመጨረሻው ዓለም ይልቁንስ ከመጀመሪያዋ ላንተ የበለጠችና የተመረጠች ሁና ተመድባልሃለች በማለትም ጨምሮ አበሰራቸው።
ማለት አላህ Subhanahu Wa Ta'ala በዚህ ዓለም ላይ ማንኛውም ሰው መጥቶ ይሄዳል እና ለቀጣዩ ዓለም የሚጠቅምም የሚጎዳም ሊሰራ ይችላል። አንተ ግን ከሌሎች ሰዎች በተለየና በተሻለ መልኩ እዚህ ምድር ላይ የተለያዩ ችግሮች ቢያጋጥሙህም እንኳ በመጪው ዓለም በጣም ከፍተኛ ማዕረግና ደረጃ የተዘጋጀልህ ታላቅ ሰው ነህ በማለት አበሰረ ማለት ነው። ወይም በሌላ አባባል ወለልአኺረቱ ማለት ወደ ኋላ የሚመጣው እድልህ በዚሁ በቅርቢቱ ህይወት ማለት ነው። ኸይሩ ለከ ሚነል ኡላ ካለፈውና ከቀዳሚው የበለጠና የተመረጠ ነው የሚሆነው አላቸው። ይህም እንግዲህ የመልሱ ተጨማሪ አካል ነው ማለት ነው።
ጥላት እንግዲህ መጀመሪያ እንቅስቃሴያቸውን ሲጀምሩ እንዲሁ በቀላሉ የሚኮላሹና አላማቸው የሚደናቀፍ መስሏቸው ነበር የሚጠብቁት። ይህንንም ፈተረበሱ ቢሂ ረይበል መኑን በሚለው ቃል ራሱ አላህ ገልጾታል። ይሄ ገጣሚ ሟርተኛና አጋንንት የለከፈው ሰው ነውና ከሱ በፊት የነበሩትን ሟርተኞችና ገጣሚዎች የጊዜ አደጋ እንደበላቸው እሱም ይጠፋላችሁ ይሆናል ትንሽ ቆይቶ እያሉ ራሳቸውን ያጽናኑ ነበረ ማለት ነው። አላህ ግን ይህ ምኞታችሁ ከንቱ ነው አለ እና ወደፊት የሚመጣው ቀጣው እድልህ እንዳውም ካለፈው በጣም የላቀና የተሻለ ነው የሚሆነው። ተለት ወደ ለት እያደግክ እየተመነደክ እየተሻሻልክ እያበብክ እያፈራህ ትሄዳለህ እንጂ ጥላቶችህ እንደሚናፍቁት አንተ በቀላሉ የምትወድቅና አላማህ የሚኮላሽ እንዳልሆነ አረጋግጥልሃለሁ አላቸው አላህ Subhanahu Wa Ta'ala። ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ በዚህ በቅርቧም ህይወት ሆነ በመጪውና በዘላቂዋ ዓለም ጌታ ላንተ የሚያስፈልገውን መልካም እድል ሁሉ እንደሚቸርና እንደሚለግስህ ነው፣ በስጦታውም እንደምትረካ ነው አላቸው ማለት ነው። ይሄ ደግሞ ሌላ ተጨማሪ ብስራት ነው። እኔ አንተን ተመረጥኩና ከወደድኩህ ዕለት ጀምሮ ተለት ወደ ዕለት ደረጃ እየተሻሻለና እየበለጠ ነው እንጂ የሚሄደው ወደ ኋላ መመለስ የሚባል ነገር አይኖርም ማለት ነው። በዛኛው ዓለም ሲሆን ደግሞ አንተ ከምታስበውና ከምትመኘው በላይ የላቀ ድርብርብ ማዕረግን እንደምለግስህ ነው፣ በምሰጥህም ስጦታ በጣም ትረካለህ አላቸው ማለት ነው። እና ይህንንም እንግዲህ በዱንያም ልክ እንዳለው አረጋገጠላቸው። መጀመሪያ ሲነሱና ሲጀምሩ እንዳንዲ ተራ አወናባጅ አድርገው ነበር ጥላቶቻቸው የሚወስዷቸው እና መሳቂያና መሳለቂያ የአብደላህ የቲም ብሎ ብሎ የሚሰራው ሲያጣ ነብይ ነኝ አለ፣ የሁላችሁ ሰው ስራ ሲያጣ እንደዚህ ነው እያሉ ይዘባበቱባቸው ነበር። ግን ያ ያሉት ነገር እውነት እየሆነ ተከታዮችን እያፈሩ እየበለጠ እየተጠናከሩ በመሄድ በመጨረሻ አካባቢ እነዛን የሚስቁና የሚሳለቁ ተቃዋሚዎቻቸውን አንበርክከው አገራቸውን ተቆጣጥረው ሃይማኖታቸውን ዘርግተውና ስርዓትን አመቻችተው ጸጥታን በማስፈን ሁሉንም ነገር እንደፈለጉ አደረጉ ማለት ነው። በዚህ እንግዲህ ሳይወሰን በዘላቂው ዓለም ደግሞ አላህ Subhanahu Wa Ta'ala ለማንኛውም ታላቅና ልዩ ነብይ ያልሰጠውን ማዕረግና ክብር ሁሉ ደራርቦና ጨማምሮ እንደሚሰጥህም ያረጋግጥልሃል ይላቸዋል ማለት ነው። እና ከሚሰጣቸው ደረጃዎች ለምሳሌ ሸፋዓተል ኩብራ የተባለው አሳ የበዓተከ ረቡከ መቃመ መህሙዳ፣ በመጨረሻው ዓለም ጥላትም ወዳጅም የሚያደንቀውና የሚያመሰግነው የሆነ ታላቅና ልዩ መድረክ ላይ ሳያቆምህ አይቀርም ባለው መሰረት ሰዎች ከመቃብራቸው ተነስተው ማህሸር ላይ ተሰባስበው በሚቆሙበት ጊዜ ፀሐይ አናታቸው ላይ ተደቅና ጭንቅላታቸው እንደ ሽሮ ሲፈላ ሰው በላበቱ ሲዋጥ ሲጨነቅ ምን ይሻለናል እያሉ የተለያዩ ታላላቅ ነብያቶችን ጌታ ዘንድ ሄደው እንዲጠይቁላቸው ሲጠይቋቸው ሁላቸውም እኛ አንችልም፣ ጌታ በዛሬው ዕለት በጣም በከፍተኛ ደረጃ ተቆጥቷል፣ አሁን ቀደም እንደዚህ ተቆጥቶ አያውቅም፣ ወደፊትም አይደግመውምና ዛሬ ከሱ ፊት መሄድ የሚባል ነገር አይኖርም፣ ለራሴ መውጫ ማምለጫ ባገኘሁኝ እያሉ መጀመሪያ አደም ከዛም ኑህ ኢብራሂም ሙሳም ዒሳም እንደማይችሉ ከገለጡ በኋላ በመጨረሻ እሳቸው ዘንድ ሲመጡ እሳቸው ሞክራለሁ አሉ። የጌታ ቃል ኪዳን እንዳለፈ ያውቁ ነበርና አርሽ ስር ሄደው እንደገና ጌታቸውን በግንባራቸው ተደፍተው ሲጸልዩና ሲያመጉሱ ከቆዩ በኋላ ራስህን ቀጥ አድርግና የምትጠይቀው ጉዳይ ካለ ጠይቅ፣ ሽምግልናም ካለ ሽምግልናህን አከብራለሁ ይላቸዋል። ከዚያ የሰው ልጆች ካሉበት ሰቆቃ እንደገና በመጨረሻ ውሳኔ እንዲደመደምና ሁሉም ወደ ተመደበላቸው ቦታ እንዲሄዱ ያቀረቡትን ጥያቄ ተቀብሎ ወዲያው ስራ ላይ ያውልላቸዋል ማለት ነው። ሌላው ደግሞ ኢና አዕጠይናከል ከውተር በሚለው አጭር አንቀጽ እንደተገለጸው ልዩ የሆነ የክብር መጠጥ አላህ Subhanahu Wa Ta'ala አዘጋጅቶላቸዋል፣ ሐውድ በመባል የሚታወቅ። እና በሐዲስ እንደተገለጸው ቁመቱና ስፋቱ የወር ርቀት የሚያስጉዝ ነው። ጣዕምና መዓዛው ደግሞ ይህ ነው ለማለት ለመግለጽ አስቸጋሪ ሲሆን በአጭር አገላለጽ ከወተት የነጣ ከማር የጣፈጠ፣ ማደያ ኩባያው ደግሞ ከሰማይ ከዋክብት የበለጠና የበረከተ ነው ተብሎለታል ማለት ነው። ከዚህም ሌላ ሰዎች ወደ ጀነት እንዲገቡ በሚፈቀድበት ጊዜ ለመጀመሪያ ጊዜ ከማንኛውም ታላላቅ ነብይ ቀድመው ተከታዮቻቸውን ይዘው ወደ ጀነት በር በመቅረብ ቆርቁረው ለሁሉም ህዝቦች ጀነትን የሚያስከፍቱ እሳቸው እንደሆነ ተነግሯል ማለት ነው። በሌላም በኩል ደግሞ በጀነት ዓለም አላህ ለወዳጆቹ ሁሉ ካዘጋጀው የበለጠና የላቀ ልዩ ቦታ ወሲላ የምትባል ቦታ አዘጋጅቷል። ያችን ለእርሳቸው ብቻ እንደሚያረግላቸውም ተነግሯል። እነዚህንና እነዚህን የመሳሰሉ ደረጃዎች አላህ Subhanahu Wa Ta'ala እንደሚቸራቸው ከወዲሁ ጠቆመ ማለት ነው። አለም የጅዲከ የቲመን ፈአዋ፣ አንተን ጥላቶች በቀላሉ እድሉ ተኮላሸበትና ጌታው ጠላውና አሰናበተው እያሉ በሚያስወሩት አሉባልታ ለመደናገጥ ምክንያት የለህም። እነሱ ያ ምኞታቸውን ነው የሚገልጹት። አንተ ግን ጌታ እነሱ እንደሚሉት ይጠላኛልና ያሰናብተኛል ብለህ ማሰብ አይገባህም። ይሄ ሊሆን እንደማይችል የሚጠቁሙ ያለፉ ህይወት ታሪኮችን ዘወር ብለህ ብትዳስሳቸው ያረጋግጡልሃል ይላል። ለምሳሌ አለም የጅድከ የቲመን ፈአዋ፣ እናት አባት አሳዳጊ የሌለህ ሆኖ ታገኘህ በኋላ አላህ Subhanahu Wa Ta'ala በልዩ አሳዳጊ እንድትረዳ አላደረገህምን ይላል። እንግዲህ ነብያችን አለይሂ ሰላቱ ወሰላም ገና ተረግዘው እያሉ ነው አባታቸው የሞተባቸው። እናታቸው ደግሞ ከተወለዱ በኋላ በ6 ዓመት እድሜ አካባቢ ላይ እያሉ ተደገሙ። በዛ ጊዜ መጀመሪያ አያታቸው አብዱል ሙጠሊብ፣ ቀጥሎ ደግሞ አጎታቸው አቡ ጣሊብ ከራሳቸው ልጆች አብልጠውና አብሰው አንከባክበው አሳደጓቸው፣ የቲምነት እንዳይሰማቸው ማለት ነው። ታዲያ አላህ Subhanahu Wa Ta'ala አንተን እንደቀላል ሰው ቢያይህ ኑሮ እናት አባቶችን በምታጣበት ጊዜ ማንኛውም የቲም እንደሚጎሳቆለውና እንደሚቸገረው ሊያደርግ በቻለ ነበረ። ግን እነዚህ አያቱና አጎትህ በጣም በከፍተኛ እንክብካቤ እንዲያሳድጉ ማድረጌ እኔ ለመልካም እድል ያጨውህ መሆኑን ነው የሚጠቁመው እንጂ የምጠላህ ማሰናብትህ መሆኑን አይደለም ማለቱ ነው። ወወጀደከ ضالا ፈሃዳ፣ እንደገና ደግሞ እስላማዊ ስርዓትን የማታቅ ወይም የሳትክ ሆነህ አገኘህና ወደ ትክክለኛው እስላማዊ አቅጣጫ መራህ። ይህም ጌታ የወደደህ የመረጠህ መሆኑን ነው የሚያሳየው። ማ ኩንተ ተድሪ መልኪታቡ ወለል ኢማን እንዳለው በሌላው አንቀጽ ይህን እድል ላንተ ከመስጠታችን በፊት ኪታብ ምን እንደሆነ ኢማን ምን እንደሆነ አታውቅም ነበረ። በመልካም ፈቃዳችን ግን ለዛ አይነት ሃይማኖታዊ ብሩህ ዕውቀት አደልንህ እንዳለው ይህን እድል ቀደም ሲል አታውቀውም ነበረና ወደዚህ ቀና እስላማዊ ጎዳና መራህ። ይህም የሚወድህ መሆኑን ነው የሚያሳየው ይላል። ወይም በሌላ አባባል በልጅነት እድሜ እያሉ ከለታት አንድ ቀን በሰፈር እየተጫወቱ ሲቆዩ በአካባቢ አልፎ ሀጅ የሆኑ ሰዎች አዩ። የዛ ጊዜ አጓጉል ልጅ የሚያልፈው ሰው ጋራ መጓዝ ልማድ ነውና ተነስተው የእሳቸው ቤተሰቦች መስሏቸው ተከትለው ይኳትኑ ጀመር። እነዛ ሰዎችም አላዩአቸውም። ተከተማ እየወጡና እየራቁ ሲሄዱ እሳቸው እንግዲህ ወደ ኋላ እየቀሩ ሰዎቹ ወደፊት በመቅደም ጠፉባቸው። የዛ ጊዜ ወዴት እንደሚሄዱ አቅጣጫውንም አጡትና ግራ በመጋባት ፊታቸው ያለውን መንገድ ይዘው መንገዱን ቀጠሉ። በዛ መልክ እንግዲህ ዝም ብለው ቢሄዱ ኑሮ በረሃ ገብተው ያውሬ ራት ሆነው ሊቀሩ ነበር። ግን አላህ Subhanahu Wa Ta'ala ከወዳ የሆነ ነጋዴ ሰው ሲመጣ አገኛቸው። ያቃቸው ስለነበር በመልካቸው ይህ የአብዱል ሙጠሊብ ልጅ አይደለም እንዴ? ብቻውን ወዴት ነው የሚከናውተው አለና እጃቸውን ይዞ እንደገና በግመል ጭኖ በማምጣት ለአያታቸው አስረከባቸው። እና ብጠላህ ኑሮ የዛ ጊዜ እንደወጣ ትቀር ነበር በማለት ማስረጃ ጠቀሰላቸው አላህ Subhanahu Wa Ta'ala። ወወጀደከ ዓኢለን ፈአግና፣ እንዲሁም ደግሞ በኑሮ ደረጃ ገንዘብ የሌለ በዝቅተኛ ደረጃ የምትኖር ሆነህ አገኘህና አላህ Subhanahu Wa Ta'ala መንፈሳዊ ጸጋን በመቸር እንዳላቸው ባለጸጋዎች ስሜት አሳደረብህ ወይም ባላሰብከውና ባልከሰብከው ገንዘብ እንድትጠቀምና እንድትገለገል አስቻለህ ይላቸዋል ማለት ነው። እና ሁለት አይነት ትርጉም አለው ማለት ነው። አንደኛ አላ ኢነል ጊና ጊና ነፍስ እንዳሉት ነብያችን አለይሂ ሰላቱ ወሰላም ምንም ገንዘብ ባይኖራቸውም እንኳን እንደማንኛውም ባለጸጋ ደስተኛ ሆነው የሚኖሩ ሰው ነበሩ ማለት ነው። አይበሳጩምና አይቆላጩም ነበር። እንደገና ደግሞ መጀመሪያ የቲም ሆነው ቢያድጉም ከጊዜ በኋላ እየተጠናከሩ መጥተው ባለቤታቸውን ኸዲጃን ካገቡ በኋላ ኸዲጃ ባለጸጋ ነበሩና በሷ ገንዘብ ተቋቋሙና ተጠቀሙ ማለት ነው። ከዛ በኋላ ደግሞ ነብይነት መጣ። ነብይነት ሲመጣ መጀመሪያ ከተቀበሉና ከተባበሯቸው አንዱ አቡበክር ነበሩና አቡበክር ያለ ገንዘባቸውንም ሆነ ጉልበታቸውን ለእስልምና አገልግሎት በመቸር ለእሳቸው በሚያስፈልገው ነገር ሁሉ እንደራሳቸው ንብረት አድርገው እንዲጠቀሙ አመቻቹላቸው ማለት ነው። ከዚያ በኋላ ደግሞ እንቅስቃሴያቸው እያደገ ሲሄድ የጎረቤት ሀገሮችን ሲከፍቱ በምርኮና በግብር በሚገኙ ገንዘቦች ደግሞ የበለጠ ተሻሻሉ። ይህን ሁሉ ያደረገው ጌታ አንተን የሚወድህ እንጂ የሚጠላ መሆኑን አያመለክትም ማለቱ ነው። ፈአመ اليتيم فلا تقهر። ታዲያ በየቲምነት ማደግ ምንም አንተ ጥሩ አሳዳጊዎች አግኝተህ እንኳን ብትደገፍ ምን ያህል እንደሚጎዳ ታውቃለህና አሁን አንተ በትልቅ ደረጃ ላይ ሆነህ ደካማና የቲሞች በምታገኝ ጊዜ እነሱን እንዳትጨክንና እንዳትጨቁናቸው ይላል ማለት ነው። እና በየቲምነት ያደጉበት ሕክማውም አንዱ ይሄ ነው። ሁሉንም የሰው ህይወት በየዘርፉ እንዲያውቁትና እንዲለማመዱት ነው አላህ Subhanahu Wa Ta'ala ያደረጋቸው። ኋላ ትልቅ ደረጃ ላይ ሲደርሱ የሁሉንም የህብረተሰቡን ችግር በቀላሉ እንዲያውቁና እንዲረዱ ለማስቻለ ማለት ነው። ስለዚህ የቲሞችን እንዳትጨቁን፣ ወአመሳኢለ ፈላ ተንሃር፣ ለማኝን ደግሞ እንዳትገላምጥ ወይም ጠያቂን ማለት ነው። ማለት ምንድነው? አንድ ሰው እንግዲህ በየቲምነት ያደገ ከሆነ የቲም የሆነ ልጅ ባየ ቁጥር እኔም እኮ በዚህ ደረጃ አልፌበታለሁኝ በማለት ርህራሄ ያደርጋል፣ ይረዳል፣ ይደግፋል እንጂ አይጨክንም ማለት ነው። እንደገና ደግሞ ለማኝ የሚለምነው ስለቸገረው ነው። በመሆኑም ከተቻለ መርዳት መስጠት፣ ካልሆነ ደግሞ መጥፎ ቃላቶችን ከመናገር መቆጠብ፣ የማን ቦዘኔ ነው ዘወር በል የመሳሰሉ መጥፎ ቃላቶችን ከመሰንዘር መታቀብ ይኖርበታል ማለት ነው። በሌላ አባባሉ አመሳይለ ፈላ ተንሃር ማለት ጠያቂን ተብሎ ተፈስሯል። እና ጠያቂው ገንዘብ ብቻ ሳይሆን ዕውቀት ጠያቂ ሊሆን ይችላል። ተማሪ የተለያዩ ጥያቄዎችን ለመረዳት በሚያነሳ ጊዜ መልስ ከተቻለ ትክክለኛውን መልስ መስጠት፣ ካልሆነ ደግሞ እኔ አላውቅም ብሎ ወደ ሌላ መጋበዝ እንጂ ተማሪን ማመናጨቅና ሞራሉን መንካት አይገባም ማለትን ያመለክታል ማለት ነው። እና እነዚህን የተለያዩ ውለታዎች አላህ Subhanahu Wa Ta'ala ለርሳቸው እንደዋለላቸው ነግሮ እሳቸው ደግሞ ባጠፋው እዛ ከፍተኛ ደረጃ ላይ ሲደርሱ ከህብረተሰቡ ጋር እንዴት እንደሚኗኗሩና እንደሚያስተዳድሩ ያስተምራቸዋል ማለት ነው። ታዲያ አላህ Subhanahu Wa Ta'ala እንደዚህ የሚወዳቸውና የሚያንከባክባቸው ከሆነ ለምን በየቲምነት ደረጃ አሳደጋቸው የሚል ጥያቄ ሊነሳ ይችላል። ይህ ጥያቄ በተለያዩ መልኮች ሊመለስ ይችላል። አንደኛ ነብዩ አለይሂ ሰላቱ ወሰላም የሰው ልጆች ሁለገብ መሪ ለመሆን ይችሉ ዘንዳ የሰው ልጆች ያጋጠማቸውን ችግር ሁሉ እንዲያውቁትና እንዲረዱት በተግባር ያስተምራቸውና ያዘጋጃቸው ነበር ማለት ነው። በሌላ በኩል ደግሞ እናት አባቶቻቸው አንከባክበው ቢያሳድጓቸው ቀለጤና እንዲሁ ሐሳብ የለሽ ሆነው ሊያድጉ ይችላሉ ማለት ነው። ብዙ ጊዜ እናት አባት ያለው ሰው ሐላፊነት አይሰማውም፣ ወላጆች እስካሉ ድረስ በማለት እየተዝናናና እንዲሁ ዝም ብሎ ዝርክርክ ሆኖ ነው የሚያድገው። እና ኃላፊነትን ለመሸከም ተወዲሁ እንዲያስቡበት ለማድረግ ነው ተብሏል ማለት ነው። ወአማ ቢኒዕመቲ ረቢከ ፈሐዲስ። እና በአጠቃላይ ጌታ ላንተ በቸረህ ጸጋ ጌታህን እንዲህ አድርጎልኛል እንዲህ አድርጎልኛል እያልክ ውለታውን በመቁጠርና በመደርደር አወድሰውና ዝናውን አሰራጭ ይላቸዋል ማለት ነው። እና አንደኛ እንግዲህ የንቡዋንና የዚህ የእስላምን ጸጋ ስለቸረ ከማንኛውም የሰው ልጅ መካከል እኔን መርጦ ለዛ አብቅቶኛል። እንደገና ደግሞ በሂደትና በእንቅስቃሴህ የሚያጋጥሙህን ሁሉ መሰናክልና ችግሮች አላህ Subhanahu Wa Ta'ala እንዴት እንደሚያስወግድልህና አላማህን እንዴት እንደሚያሳካልህ ደረጃ በደረጃ ይኸው እያየኸው መጥተሃል። ይህንን የማደርግልህን ድጋፍና እንክብካቤ ሁሉ አንተ ደግሞ እንድታመሰግንና እንድታወድስ እፈልጋለሁ አለ። እና እግር መንገዱን እንግዲህ በሳቸው አስታኮ ማንኛውም ሰው ጌታው የሚውልለትን ውለታ እንዲያመሰግንና እንዲያወሳ ይፈልጋል።
إن الله تعالى إذا أنعم على عبده نعمة أحب أن ترى عليه እንዳሉት በሐዲስ አላህ Subhanahu Wa Ta'ala ለባሪያው አንድ ስጦታን በሚለግስ ጊዜ የስጦታው ውጤት ተንጸባርቆ እንዲያይ ይፈልጋል። እና በዛ መልክ ለጌታ ተገቢውን ምስጋና የመለሰ እንደሆነ እየጨመረለት ይሄዳል።
ከደባበቀ ግን እንደው ስንፍና ይቆጠርበትና ያስወቅሰዋል ማለት ነው።